መቀበል ስንችል ብቻ ነው እንደ ሀገር መቀጠል እንችላለን ብዬ የማስበው፣ የተሻለ ነገር ማግኘት የምንችለው ብዬ የማምነው። ስለዚህ የአንዱዓለም ዛሬ ይሄ 3000 ሌሊቶችን መጽሐፍ እዚህ ቦታ ላይ ሲያስነብበን ብዙ ነገራቶችን እንድናይ ያደርገናል። ራሳችንን እንድናይ፣ ኢትዮጵያን እንድንቃኛት። እኛ ብዙ ጊዜ ያው እዛ እስር ቤት ላይ የሚባል አባባል ነበር። ኢትዮጵያን ሶስት አይነት ናቸው። አንድ የታሰረ፣ ሁለት የሚታሰር፣ ሶስተኛ የተፈታ፣ ታስሮ የተፈታ ማለት በቃ ኢትዮጵያን ዕጣ ፈንታ እስኪመስል ድረስ ማለት ነው። እዛ የታሰረ አለ፣ የሚታሰር አለ፣ ታስሮ የተፈታ አለ። ተራ የህይወት አካል ሆኖ እንደ ግዴታ እንድንቀበለው የተደረገ፣ አእምሯችን ላይ ያን ነገር እንድናምን ሁሉ የተደረገበት ሂደት ነበር። አንዳንድ ጊዜም ግን እውነታውን ስናይ በነበርንበት ጊዜ ውስጥ እኛ እድለኞች ነበርን እስር ቤት በመኖራችን። ምክንያቱም በዛ አይነት ስርዓት ውስጥ ውጭ ከመኖር ያኔ አንድ አባባል አለ፣ ተዋርደህ ንጹህ ውሃ ከምትጠጣ ተከብረህ የሬት ውሃ ብትጠጣ ይሻላል ይባላል። በዛ አይነት ውርደት ማንነትህን አጥተህ ሰው አጎንብሶ ለመኖር ውጭ ከመኖር እስር ቤቱ የተሻለ ጸጋ ነው፣ ክብር ነው። አንዳንድ ጊዜና እኔ ያን ነበር በእኛነታችን ውስጥ የምናየውና ግን ያ እንዲደገም አንፈልግም። በእኛ ውስጥ ያለፉት ነገሮች እኔ እላለሁ ብዙ ጊዜ ከዚህ በኋላ ምንም በህይወት የሚያሰጋኝ ነገር የለም። ምክንያቱም እኔ ሁለተኛ እድሜ ነው እየኖርኩ ያለሁት። ሰዎቹ ቢሳካላቸው ገለውን ነበር። አላህ ስላልፈቀደ ብቻ ነው። እነሱ ለመግደል የሚችሉትን ሁሉ ሙከራ አድርገዋል። ማሰቃየት በሚችሉበት መንገድ ሁሉ አሰቃይተዋል። ጨለማ ቤት ከተዋል። ቀዝቃዛ ቦታ ውስጥ አስረዋል። ሰውን በግል አድርገው ብዙ ነገር አድርገዋል። እቻ ሀገር ግን ይሄው ነው። ተራ እየመጣ ይኸው ትናንት አሳሪ የነበሩት ዛሬ ሌላው እንዲሁ እየተከተለ። እንዴ እኔ እኮ ማዕከላዊ በነበርንበት ጊዜ በጣም በሚገርም ሁኔታ በወቅቱ የነበሩት ጠቅላይ ሚኒስትር መለስ ሲሞቱ የእስር ቤቱ የምርመራ ክፍል ኃላፊው አሁን ኮማንደር ረታ ምሽት 6 ሰዓት ላይ ያስጠራኝና ጥቁር ሹራብና ጥቁር ስካርፕ ለብሷል እና ሰማህ አለኝ። ምኑን? ጠቅላይ ሚኒስትሩ ሞቱ አለኝ። አልሰማሁም። እኔ ያው ጨለማ ቤት ነኝ ያለሁት፣ ሚዲያ የለም፣ እንዴት እሰማለሁ አልኩት። አይ ሞቱ፣ ያው ገደላችኋቸው አለኝ። እኛ አልኩት በእናንተ ዱዓ ነው የሞቱት አለኝ። እኛ መቼም ሰው እንዲኖር ነበር ዱዓ የምናደርገው፣ ሰው እንዲሞት ዱዓ አድርገን አናውቅም አልኩት። በጣም በሚገርማችሁ ይህን ሳነሳ ምንድን ነው በዛ ምክንያት 12 ልጆች ጠቅላይ ሚኒስተሩ እንዲሞቱ ዱዓ አድርገዋል ተብሎ ክሱ ራሱ ይሄ ነው። እስር ቤት 8 ወር የተፈረደባቸው ልጆች ነበሩ። እንዲሞቱ ዱዓ አድርገዋል ተብሎ ማለት ምን ያክል የነበርንበት ርቀት፣ ምን ያክል ከባድ ነገራቶች ማለፍ እንዳለፉ ያሳየናል። እና እኛ ይሄንን የተገለጽንበት የኖርንበት፣ አሁን ግን ያ ሂደት መቆም አለበት፣ መጥፋት መለወጥ መቻል አለበት። ትናንት ዛሬ እንድናይ ካላደረገን፣ ትናንት ካላስተማረን ነገ ለእኛ።